ስሜ በእምነት ከድር ይባላል። የመጣሁት ከኤፍታ church ነው። አሁን የማቀርብላችሁ ጥቅስ ነው። እግዚአብሔርም እኔ መንገድ እና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6።
ስሜ አቢጌ ማሩ ይባላል። አሁን ማቀርብላችሁ ጥቅስ ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠልን፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። የዮሐንስ መልእክት ምዕራፍ
አጨብጭቡ።
እኔ ስሜ አሜን ጌቱ ይባላል። የመጣሁት ከኤፍታ church ነው። አሁን ማቀርብላችሁ ጥቅስ መዳን በሌላ በማንም የለም፣ እንድንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሐዋርያት ሥራ ምዕራፍ 4 ከቁጥር 12።
ስሜ አሜን በለጠ ይባላል። የመጣሁት ከኤፍታ ቤተ ክርስቲያን ነው። አሁን ማቀርብላችሁ ጥቅስ ነው። ኢየሱስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25።
Maqaan koo Siifan Tasfaayee jedhama. Kanan isinii dhiyeessu xiqsii Luqaas 24 lakkoofsa 5 hanga 8. Isin maaliif warra du'an keessa isa jiraataa barbaaddu? Inni as hin jiru, ka'eera. Waan inni yeroo isin wajjin Galiilaa turetti isinitti hime sana yaadadhaa. Ilmi namaa dabarfamee harka cubbamootaatti kennama. Guyyaa sadaffaattis ni kaafama, ni fannifama jedhee ture. Dubartoonnis dubbii isaa in yaadatan. Waan dhaggeeffataniif guddaa galatoomaa.
ስሜ በረከት ወርቅነህ ይባላል። የመጣው ከኤፍታ ዓለም አቀፍ ቤተ ክርስቲያን ነው። አሁን የማቀርብላችሁ ጥቅስ ነው። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 22፣ ያጠፋነው ከእግዚአብሔር ምሕረት የተነሳ ነውና ርኅራኄው አያልቅም። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው።
ስሜ ውብዩ ጌቱ ስሜ ውብዩ ጌቱ ይባላል። የመጣሁት ከኤፍታ ቤተ ክርስቲያን ነው። አሁን ማቀርብላችሁ ጥቅስ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 35፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ እኔን የሚያምን ሁልጊዜ ከቶ አይጠማም።
ስሜ በረከት ከድር እባላለሁ። አሁን የመጣሁት ከኤፍታ ዓለም አቀፍ ቤተክርስቲያን ነው። አሁን ማቀርብላችሁ ጥቅስ ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 8።
ስሜ ብሌን ሰለሞን ይባላል። አሁን ይዤላችሁ የመጣሁት ጥቅስ ነው። መዝሙረ ዳዊት 108 ከቁጥር 4፣ ምሕረትህ በሰማይ ታላቅ ናትና እውነትህ እስከ ደመና ድረስ ነውና። ስላዳመጣችሁኝ አመሰግናለሁ።